አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለተ ሐሙስ ሚያዝያ 10 ቀን 2016 ዓ.ም የሸገር ታይምስ ለመረጃ ቅኝቶቻችን ነው ተጀምረዋል። በቅድሚያም አበይት ነጥቦቹን እናስታውቃችሁ። የመከላከያ ሰራዊት አዲሱ ጦር በአማራ ክልሉ ጦርነት መሰማራቱ ታውቋል። የባህር ኃይሉ ኮማንዶ ለአማራ ክልሉ ውጊያ እንዴት ተሰማራ? የመረጃ ቅኝታችን ትኩረት ይሆናል። አሜሪካና አውሮፓ ህብረት ለምን በአማራና ኦሮሚያ ክልል ግጭት የተለሳለሰ አቋም መውሰድ ፈለጉ? የኢትዮጵያ ፖለቲካ ፓርቲ መሪዎችን እጅግ ያስደነቀው ጉዳይ በዝርዝር የሚደመጥ ይሆናል። ከቄስ በላይ እስር ጀርባ የተሰሙ ምስጢሮችም ሌላኛው የመረጃ ቅኝታችን አካል ነው። ሌሎችም ጉዳዮች የመረጃ ቅኝታችን አካል ናቸው። እንደተለመደው የሰማችሁን አብራችሁን ቆዩ ብለናል። ወደ ቀዳሚ ጉዳያችን አምራችሁ። የመከላከያ ሰራዊት አዲሱ ጦር በአማራ ክልሉ ጦርነት መሰማራቱ ታውቋል። የባህር ኃይሉ ኮማንዶ ለአማራ ክልሉ ውጊያ እንዴት ተሰማራ? ተከታዩ ዘገባ ምላሽ አለው። የኢትዮጵያ ባህር ኃይል ወታደሮች በአማራ ክልል ባለው ውጊያ እየተሳተፉ መሆኑን የሀገር መከላከያ ሰራዊት በይፋ አስታውቋል። የሀገር መከላከያ ሰራዊት በማህበራዊ ትስስር ገጹ ላይ የኢትዮጵያ ባህር ኃይል ማሪን ኮማንዶ በአማራ ክልል ሰሜን ሸዋ ዞን ተሰማርቷል ብሏል። ተቋሙ የባህር ኃይል ዋና አዛዥ ተወካይ ሪር አድሚራል ናስር አባዲጋን ዋቢ አድርጎ እንደዘገበው የባህር ኃይል ማሪን ኮማንዶዎች በሰሜን ሸዋ ዞን ባሉ ወረዳዎች ግዳጃቸውን እየተወጡ ይገኛሉ። ማሪን ኮማንዶ በመርከብ ላይ በባህር ከሚሰጠው ተልእኮ በተጨማሪ በማንኛውም ጊዜ ግዳጁን የሚወጣ ኃይል መሆኑን ሪር አድሚራል ናስር አባዲጋ መናገራቸውን የሀገር መከላከያ ሰራዊት ገልጿል። ማሪን ኮማንዶ ከአማራ ክልል ጸጥታ ኃይሎች ጋር በመሆን በወሰዳቸው እርምጃዎች የክልሉ ሰላም እየተሻሻለ መምጣቱንም በዚሁ ዘገባ ላይ ጠቅሷል። ዘገባው አክሎ ማሪን ኮማንዶ በተሰማራበት የግዳጅ ቀጠና ማለትም በሰሜን ሸዋ ውስጥ ባሉ ወረዳዎችና አካባቢዎች ተሰግስጎ ይገኛል ያለውንና ጽንፈኛው ቡድን ሲል የጠራውን የፋኖ ኃይል ለማጥፋትና የአማራ ክልል በድጋሚ በዘራፊ ቡድንነት ከከሰሰው ኃይል ነጻ ለማድረግ በሁሉም አካባቢ ዘመቻ በማድረግ የማያዳግም እርምጃ እየተወሰደ ይገኛል ብለዋል። የፌዴራል መንግስት ከአንድ ዓመት በፊት የክልል ልዩ ኃይሎችን መልሼ አደራጃለሁ የሚል ውሳኔ ማሳለፉን ተከትሎ ነበር በአማራ ክልል ግጭት የተከሰተው። ግጭቱ በመንግስት ጸጥታ ኃይሎችና የፋኖ ታጣቂዎች መካከል የተካሄደ ሲሆን ግጭቱ ተባብሶ መቀጠሉን ተከትሎ በአማራ ክልል ለ6 ወራት የሚዘልቅ የአስቸኳይ ጊዜ አዋጅ ታውጇል። ከሐምሌ 28 ቀን 2015 ዓ.ም ጀምሮ የታወጀው ይህ የአስቸኳይ ጊዜ አዋጅ ለተጨማሪ 4 ወራት የተራዘመ ሲሆን ይህ አዋጅ ሊጠናቀቅ ከ2 ወራት ያነሰ ጊዜ ቀርቶታል። የፍትህ ሚኒስትሩ ጌዲዮን ጢሞቴዎስ ለሕዝብ ተወካዮች ምክር ቤት ማብራሪያ በሰጡበት ወቅት በአማራ ክልል በታወጀው የአስቸኳይ ጊዜ አዋጅ ጋር በተያያዘ ከ700 በላይ ተጠርጣሪዎች በእስር ላይ እንደሚገኙ መናገራቸው ይታወሳል። በመንግስት ጸጥታ ኃይሎችና የፋኖ ታጣቂዎች መካከል በሚካሄደው ውጊያ ንጹሐን ዜጎች ከጥቃት የተጠበቁ እንዳልሆነ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮንና ተመድን ጨምሮ በርካታ ሀገራትና ዓለም አቀፍ የሰብአዊ መብት ጥበቃ ተቋማት ባወጧቸው ሪፖርቶች ላይ ጠቅሰዋል። ለአብነትም በባህር ዳር፣ መራዊ፣ ማጀቴና ሌሎችም የክልሉ አካባቢዎች የሀገር መከላከያ ሰራዊት ንጹሐንን ሆነ ብለው እንደገደሉና ተቋማቱ በሪፖርቶቻቸው ላይ የገለጹ ሲሆን የፌዴራሉ መንግስት በሀገር መከላከያ ሰራዊት ላይ የቀረቡ ቅሬታዎችን ውድቅ ማድረጉ አይዘነጋም። ይህንን ዘገባ የተመለከቱ ወገኖች ሁለቱ ጽንፍ የረገጡ ሀሳቦችን እየሰነዘሩ ነው። አንደኛ ወገን በቀይ ባህርና የኤደን ባህረ ሰላጤ እንደሚሰማራ ሲጠበቅ የነበረው የኢትዮጵያ ባህር ኃይል እስካሁን ድረስ የተፈተነበትን ወታደራዊ ኦፕሬሽን አላካሄደም ይላሉ። በዚህም ምክንያት የኮማንዶ ኃይሉ ያለ ስራ እንዳይቀመጥ በየቀኑ አፍላ ውጊያዎች ወይንም የተኩስ ልውውጦች በማይጠፋበት አማራ ክልል ማሰማራትና የውጊያ ልምድ እንዲቀስም ማስቻል ታቅዶ ነው ብለዋል። ሌላኛው ወገን ደግሞ የአማራ ክልሉ ግጭት የፌዴራል መንግስቱን አቅም እየተፈታተነው መሆኑን ማሳያ አድርገው የወሰደው ሲሆን እዚህ ደግሞ በባህር ዳርቻዎች መሰማራት የነበረበት ባህር ኃይሉ በአማራ ክልል ውጊያ እንዲሳተፍ መደረጉ ማሳያ ነው ሲሉ ገልጸውታል። የዕለቱ መረጃ ቅኝታችን እንደቀጠለ ነው። ወደ ሌላኛው ጉዳያችን አምራችሁ። አሜሪካና የአውሮፓ ህብረት በአማራና ኦሮሚያ ክልሎች ላሉት ጦርነቶች ለምን ትኩረት ነፈጉ? የተከታዩ ዘገባ ትኩረት ነው። የፌዴራል መንግስትና በትግራይ ታጣቂዎች መካከል የተካሄደውና ለ2 ዓመት የዘለቀው የሰሜን ኢትዮጵያ ጦርነት በአፍሪካ ህብረት አደራዳሪነት በደቡብ አፍሪካ በተፈረመ የሰላም ስምምነት መቆሙ ይታወሳል። ከጥቅምት 24 ቀን 2013 ዓ.ም እስከ ጥቅምት 2015 የተካሄደው የጦርነት ተፋላሚዎች ወደ ተኩስ አቁም እንዲሄዱ የተባበሩት መንግስታትን ጨምሮ አሜሪካ፣ የአውሮፓ ህብረት፣ ቡድን 7፣ ብሪታንያና ሌሎችም ተጽዕኖ ፈጣሪ ሀገራት በጋራና በተናጠል የተለያዩ ጫናዎችን ሲያደርጉ ነበር። ጦርነቱ በፍጥነት ባለመቆሙ ምክንያት ሀገራት በኢትዮጵያ ያላቸው ፕሮግራሞች ማቋረጥ፣ ቢሮ መዝጋት፣ እንደ አጎዋ አይነት ለኢትዮጵያ ተሰጥተው የነበሩ የገበያ ዕድሎችን ማቆም፣ ተፈቅዶ የነበሩ ብድሮችን መከልከልና የጸጥታ በጀት ድጋፎችን ማቋረጥ በኢትዮጵያ ላይ ከተደረጉ ጫናዎች ዋነኞቹ ነበሩ። እንዲሁም የጸጥታው ምክር ቤትና የአውሮፓ ህብረት በኢትዮጵያ ጉዳይ ተከታታይ የሆኑ ውይይቶችን ማድረግና በኢትዮጵያ መንግስት ላይ ጫና የሚፈጥሩ ሪፖርቶችን ከማውጣት ጀምሮ የዓለም አቀፍ ሚዲያዎችም ትኩረት ከፍተኛ እንደነበር ይታወሳል። ይህ የሰሜን ኢትዮጵያው ጦርነት በቆመ በተወሰነ ወራት ውስጥ የፌዴራል መንግስት የክልል ልዩ ኃይሎችን መልሼ አደራጃለሁ በሚል ውሳኔ ማስተላለፉን ተከትሎ በአማራ ክልል ሌላ ጦርነት ተቀስቅሷል። አንድ ዓመት በሞላው በዚህ ጦርነት ንጹሐን ዜጎችን ኢላማ ያደረጉ ጥቃቶች፣ የጅምላ እስሮችና ከሕግ ውጭ ግድያዎች እየተፈጸሙ እንደሆነ የተባበሩት መንግስታትን ጨምሮ የሀገር ውስጥና ዓለም አቀፍ የሰብአዊ መብት ጥበቃ ተቋማት ሪፖርት ያስረዳሉ። በኦሮሚያ ክልልም በመንግስት ጸጥታ ኃይሎችና ታጣቂዎች መካከል በሚደረጉ ግጭቶች ዜጎች ለእገታ፣ ግድያና ማንነቶችን መሰረት ላደረጉ ጥቃቶች እንደተጋለጡ በተለያዩ ጊዜያት እነዚህ ተቋማት ባወጧቸው ሪፖርቶች ላይ ገልጸዋል። የኢትዮጵያ አጋር የሚባሉት እነዚህ ተቋማትና ሀገራት በሰሜን ኢትዮጵያ የነበረው ጦርነት እንዲቆም ሲያደርጉት የነበረውን ጫና ለምን አሁን ሰፊ ህዝብና አካባቢ በሚሸፍኑት የአማራና ኦሮሚያ ክልሎች ያሉ ግጭቶች እንዲቆሙ መድገም አልቻሉም የሚል ጥያቄ ይነሳባቸዋል። የኢትዮጵያ ዋነኛ የልማትና የንግድ አጋር የሆነ አውሮፓ ህብረት በኢትዮጵያ ጦርነት እንዲቆምና አለመረጋጋቶች እንዲፈቱ ሲያደርገው የነበረው አቋም አልተቀየረም ብሏል። በህብረቱ ኢትዮጵያ አምባሳደር ሮላንድ ካቢያ ከየትኛውም የአዲስ አበባ አጋር በላይ በኢትዮጵያ ያሉ የሰብአዊ መብት ጥሰቶችና ግጭቶች እንዲቆሙ ጥረት እያደረጉ መሆናቸውን አል አይን አማርኛ ዘግበዋል። ኢትዮጵያ በቅርቡ አባል የተቀላቀለችው ብሪክስ እንደ በተቋም ሆነ በተናጠል የንጹሐን ግድያዎች እንዲቆሙና የፖለቲካ ውጥረቶች እንዲረግቡ አንድም ቀን አውግዘው አያውቁም ሲሉም አምባሳደሩ ምላሽ ሰጥተዋል። ሰሜን ኢትዮጵያ ጦርነት እንዲቆም በጽኑ ስንጠይቅ ነበር። በሰላም ስምምነት ውይይቱ ላይ ባንጋበዝም የተፈረመው ስምምነት እንዲተገበር የሚጠበቅብንን እያገዝን ነው የሚሉት አምባሳደሩ አሁንም በአማራና በኦሮሚያ ክልሎች ባሉ ግጭቶች ምክንያት ንጹሐን ከጥቃት እንዲጠበቁ ተፋላሚዎችም ወደ ውይይት እንዲመጡ ግፊት እያደረግን ነው ብለዋል። ሌላኛው የኢትዮጵያ አጋር አሜሪካ ስትሆን በአማራ ክልል ያለው ውጊያ እንደሚያሳስባት አስታውቃለች። አዲስ አበባ ያለው የአሜሪካ ኤምባሲ ለአል ዐይን በሰጠው ምላሽ በአማራ ክልል ያለው ውጊያ ያሳስበናል፣ ተፋላሚዎች ንጹሐን ዜጎችን ከአደጋ መጠበቅና የሰብአዊ መብቶችን መጠበቅ አለባቸው ብለዋል። ኤምባሲው አክለውም በክልሉ ላለው ውጊያ መፍትሄ ውይይት ነው ብሎ እንደሚያምን የገለጸ ሲሆን በኦሮሚያም ያለው የንጹሐን ሞት የኢኮኖሚና ፖለቲካዊ አለመረጋጋት እንደሚያሳስበው አስታውቋል። በኦሮሚያ ክልል በመንግስትና ኦሮሞ ነጻነት ሰራዊት መካከል ሲደረግ የቆየው ድርድር ዳግም እንዲቀጥልም ኤምባሲው አሳስበዋል። ይሁንና አሜሪካ የሰሜን ኢትዮጵያው ጦርነት ወቅት የተኩስ አቁም ስምምነት እንዲደረግ ስታደርግ የነበረውን ያህል ለምን በአማራና ኦሮሚያ ክልሎች ያለው ግጭት እንዲቆም ከመግለጫ ማውጣትና ጥቃቶችን ከማውገዝ ያለፈ ጫና ማድረግ አልቻለችም በሚል ለቀረበው ጥያቄ ኤምባሲው ምላሽ ከመስጠት ተቆጥበዋል። የኦሮሞ ፌዴራሊስት ኮንግረስ ተቀዳሚ ምክትል ሊቀመንበር ፕሮፌሰር መረራ ጉዲና የኢትዮጵያ አጋር የሆኑ ሀገራትና ተቋማት በሰሜን ኢትዮጵያ ጦርነት ወቅት ሲያደርጉት የነበረው ጫና አሁን በአማራና ኦሮሚያ ክልሎች ካሉት ችግሮች ጋር አነጻጽረው ሀሳብ እንዲሰነዝሩ በዘገባው አማካይነት ተጠይቀው ነበር። ፕሮፌሰር መረራም የሰሜን ኢትዮጵያው ጦርነትና የአሁኑ የአማራና ኦሮሚያ ፖለቲካ ችግሮች የተለያዩ መልኮች ያሏቸውና የማይነጻጸሩ እንደሆኑ ይናገራሉ። አሁን ላይ በአማራና ኦሮሚያ ክልሎች ያሉት ግጭቶችና ጦርነት የስልጣን ጥያቄዎች ናቸው። እንደ አውሮፓ ህብረትና አሜሪካ ያሉት ሀገራት በፌዴራል መንግስት ላይ ጫና መፍጠር ያልቻሉት ለዚህ ነው ሲሉም አክለዋል። ደስታ ጥላሁን በኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤትና በኢትዮጵያ ህዝባዊ አብዮታዊ ፓርቲ ኢህአፓ ዋና ጸሐፊ ሲሆኑ የተባበሩት መንግስታትን ጨምሮ የአውሮፓ ህብረትና አሜሪካ እንዲሁም ሌሎች ሀገራትና ተቋማት ሁለቱ ክልሎች ላሉት ችግሮች ተገቢውን ትኩረት እንዳልሰጡና ጫናም እየፈጠሩ እንዳልሆነ እረዳለሁ ብለዋል። እነዚህ ሀገራትና ተቋማት እንደ ከዚህ በፊቱ ጦርነት እንዲቆም ጫና የማይፈጥሩት ከጀርባቸው የራሳቸው ጥቅም በመኖሩ ሊሆን ይችላል ሲሉ ዋና ጸሐፊዋ ተናግረዋል። በሰሜን ኢትዮጵያ ጦርነት ወቅት ዋነኛ ተዋናይ የሆነው ህወሓት ለዓመታት በስልጣን ላይ መቆየቱ አሁንም በቀጣይ ጥቅማችንን ያስከብርልናል ብለው ማመናቸው ብዙ ወዳጆችን ያፈራና ህጋዊ ተቋም ሆኖ መቆየቱ ተጽዕኖ ፈጣሪ ሀገራትና ተቋማት ጦርነቱ እንዲቆም በፌዴራል መንግስት ላይ ጫና እንዲፈጥሩ ምክንያቶች ናቸው ብለዋል። ዋና ጸሐፊዋ እንዳሉት ኢትዮጵያ የተባበሩት መንግስታትን ከመሰረቱ ሀገራት መካከል አንዷ ብትሆንም ኢትዮጵያውያን በጦርነትና ሰብአዊ መብት ጥሰቶች ሲጎዱ ተፋላሚ ወገኖች ወደ ውይይት እንዲመጡ መግለጫ ከማውጣት ያለፈ ግፊት እያደረገ አለመሆኑንም ተናግረዋል። ተጽዕኖ ፈጣሪ ሀገራትና ተቋማት ንጹሐን ዜጎች በጦርነቶችና ግጭቶች ቢጎዱ ምንም አይመስላቸውም ያሉት ደስታ ጥላሁን ዋናው ትኩረታቸው ጥቅማቸው መከበሩ እንጂ የጦርነቱ ሂደትና ጉዳት እንደማያሳስባቸውም ተናግረዋል። በአማራና ኦሮሚያ ክልሎች ያሉት ጦርነቶችና የፖለቲካ ችግሮች በተራዘሙ ቁጥር ንጹሐንን ከመጉዳት ባለፈ ተሳታፊዎችና የውጭ ጣልቃ ገብነቶች እየበዙና ጉዳዩም የበለጠ እየተወሳሰበ ስለሚሄድ ተፋላሚዎች ችግሮቻቸውን በውይይት ሊፈቱ ይገባል ብለዋል ዋና ጸሐፊዋ። የመረጃ ቅኝታችን አሁንም ቀጥሏል። ከቄስ በላይ እስር ጀርባ የተሰሙ ምስጢሮች። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመንበረ ፓትርያርክ ጠቅላይ ቤተ ክህነት ምክትል ስራ አስኪያጅ ሊቀ አእላፍ ቀሲስ በላይ መኮንን በጸጥታ አካላት ቁጥጥር ስር መዋላቸውን የውስጥ ምንጮች ይፋ ያደረጉት መረጃ ያሳያል። ምክትል ስራ አስኪያጁ ከትናንት በስቲያ ማክሰኞ ሚያዝያ 9 ቀን በጸጥታ ኃይሎች ቁጥጥር ስር የዋሉት አፍሪካ ህብረት ዋና መስሪያ ቤት አካባቢ በሚገኝ የንግድ ባንክ ቅርንጫፍ መጠኑ ከፍተኛ የሆነ ገንዘብ ወደ ግል ሂሳባቸው ሊያስገቡ ሲሉ መሆኑን ምንጮች ገልጸዋል። ሊቀ አእላፍ በላይ በቁጥጥር ስር ከዋሉ በኋላ ልደታ ወደሚገኘው አምስተኛ ፖሊስ ጣቢያ መወሰዳቸውን የውስጥ ምንጮች ይፋ ያደረጉት መረጃ ያሳያል። ሊቀ አእላፍ በላይ ከዓመታት በፊት ከቤተ ክርስቲያኗ ቅዱስ ሲኖዶስ ጋር ልዩነት ከፈጠሩ በኋላ በእርቅ ወደ ቤተ ክህነት ተመልሰው የመንበረ ፓትርያርክ ጠቅላይ ቤተ ክህነት ምክትል ስራ አስኪያጁ ነው እንደተሾሙ ይታወሳል። ከቤተ ክህነት ጉዳይ ጋር በተያያዘ በኢትዮጵያ የፓትርያርክ ሹመት የሚፈጽሙበት ብቸኛ ስፍራ የመንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተ ክርስቲያን ህንጻ እድሳት እንዲጠናቀቅ 85 ሚሊዮን ብር እንደሚያስፈልግ ተሰምቷል። የቤተ ክርስቲያኑ አስተዳደር ሰበካ ጉባኤ ዛሬ በሰጠው ጋዜጣዊ መግለጫ ህንጻ እድሳቱ እስካሁን 75% የተጠናቀቀ ሲሆን 90 ሚሊዮን ብር ገደማ እንደፈጀ ተጠቁሟል። የቤተ ክርስቲያኗ የእድሳት ሂደት ለ16 ወራት ያህል ጥናት ሲደረግበት ቆይቶ በቅርስ እድሳት ልምድ ካለው ቫርኔሮ ከተባለ ድርጅት ጋር በ172 ሚሊዮን ብር የስራ ውል መጀመሩን አዲስ ማለዳ ያጠናቀረችው ዘገባ ያሳያል። በዚህ የእድሳት ሂደት ከውጭ ለሚገቡ እቃዎች የውጭ ምንዛሬ እጥረት እንዲሁም ቤተ ክርስቲያኗ ከፍተኛ ገቢ ታገኛለች በሚል ግምት ህብረተሰቡ ለመርዳት ፈቃደኝነት አለማሳየታቸውን እንደ ተግዳሮት ጠቅሷል። ድጋፍ የሚሰበሰብባቸው መንገዶችም እንደቀጠሉ ነው። እድሳቱ ከተጀመረ አንድ ዓመት ከግማሽ ገደማ ያስቆጠረ ሲሆን መጋቢት 30 ቀን 2016 እንደሚጠናቀቅ ታቅዶ የነበረ ቢሆንም በገንዘብ እጥረት ሳቢያ ለ3 ወራት እንዲራዘም መደረጉን ከዚሁ መግለጫ ላይ እንደተነገረ ነው ዘገባ የሚያሳየው። የቤተ ክርስቲያኑ አስተዳዳሪ ሊቀ ስልጣን ቆሞስ አባ ሲራክ አድማሱ እንደገለጹት እድሳቱ ከኢትዮጵያ ቅርስና ጥበቃ ሕጋዊ ፍቃድ አግኝቶ የሚታደስ መሆኑን ጠቁሞ በግንባታ ሂደት ያጋጠመ ችግር የለም ብለዋል። የመንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተ ክርስቲያን በ1904 ከተመሰረተ ጀምሮ ከ90 ዓመታት በላይ አገልግሎት እየሰጠ ይገኛል። በመጨረሻም የሰራተኞች ጥያቄ የሚቀርብበት ዓመታዊ የሰራተኞች ቀን ሜዴይ ዘንድሮ በአደባባይ አይከበርም ተባለ። በየዓመቱ ሚያዝያ 23 ቀን ሰራተኞች ጥያቄዎቻቸውና ብሶታቸውን በአደባባይ የሚያሰሙበትና የሚያከብሩት ዓለም አቀፍ የሰራተኞች ቀን ሜዴይ ለሁለተኛ ጊዜ በአደባባይ እንደማይከበር የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ኢሰማኮ አስታውቋል። ዘንድሮን አከባበር በተመለከተ ኢሰማኮ ከኢንዱስትሪ ፌዴሬሽን አመራሮች ጋር ውይይት ማድረጋቸውንም አዲስ ማለዳ ከፌዴሬሽኑ ያገኘችው መረጃ ያመላክታል። በዚህም ለኢትዮጵያ ለ49ኛ ጊዜ በዓለም አቀፍ ደረጃ ደግሞ ለ135ኛ ጊዜ የፊታችን ሚያዝያ 23 ቀን 2016 የሚከበረው በዓል የአገሪቱን አጠቃላይ ሁኔታ በማገናዘብ በአስቸኳይ ጊዜ አዋጅ ስር ያሉ አካባቢዎችንም ከግምት በመክተት ባህር ዳር፣ ኮምቦልቻና ፊንፊኔ ዙሪያ ካሉት ውጪ በአዳራሽ ውስጥ ለማክበር ተወስኗል ተብሏል። ባለፈው ዓመትም 48ኛው የሰራተኞች ቀን በዓልን ኢሰማኮ በአዲስ አበባ መስቀል አደባባይ እንዲሁም በክልሎች በሰላማዊ ሰልፍ ለማክበር ቢያቅድም በአዲስ አበባ ከተማ አስተዳደር ጸጥታ ቢሮ መከልከሉ አይዘነጋም። ዘንድሮ በአዳራሽ ይከበራል በተባለው ዝግጅት በሰራተኛው በኩል ለሚነሱ ጥያቄዎች የመንግስት ተወካዮች ምላሽ እንደሚሰጡ ኮንፌዴሬሽኑ ገልጿል። እንዲሁም የኢሰማኮ ፕሬዝዳንት ካሳሁን ፎሎ ኢሰማኮ ጠቅላይ ምክር ቤት ከጠቅላይ ሚኒስትሩ ጋር ለመገናኘት የሚጠይቅ ደብዳቤ መጻፉንና ምላሽ የጠበቀ መሆኑን ተጠቁመዋል። በአንጻሩ የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን አመራሮች ነሐሴ 4 ቀን 2015 ለመጀመሪያ ጊዜ ጠቅላይ ሚኒስትር አብይ አህመድ ጋር ባደረጉት ውይይት ዝቅተኛ የደሞዝ ወለል፣ የደሞዝ ግብር ቅነሳ እንዲሁም ለዓመታት የተቋረጠው የአሰሪና ሰራተኛ ጉዳይ አማካሪ ቦርድ ስራ እንዲጀምር ተጠይቀው ነበር። የዕለተ ሐሙስ መረጃ ቅኝታችን አበቃም። በያላችሁበት ሰናይ ጊዜ ይሆንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።